ቃል ይዞ ነው እንግዲህ ትምህርታችን የሚሄደው። ይህ ቃል የተጻፈው ምንም እንኳን በምዕራፍ 7 ላይ ቢሆንም ታሪኩ የሚጀምረው ግን ከምዕራፍ 6 ነው። የእስራኤል ነቢይ፣ ታላቁ ነቢይ ኤልሳዕ የሚባል ነቢይ አለ። የታላቁ ነቢይ ኤልያስ ደቀ መዝሙር ነበረ። ይህ አዴር የተባለ የሶሪያ ንጉሥ ወደ እስራኤል ወደ ሰማርያ መጥቶ ነበረ። ሰማርያ ማለት ሳምራውያን የሚባሉ ሕዝቦች የሚኖሩባት አገር፣ ከ12ቱ የእስራኤል ነገዶች ውስጥ 10ሩ ነገዶች የሚኖሩበት፣ 10ሩ ነገዶች ከአሕዛብ ጋር ተዋልደው ተዳቅለው የሚኖሩበት ማለት ነው። ሰማርያ ወይም ሳምራውያን። ወደ እነዚህ ህዝቦች ወይም ወደ እስራኤል ወደሚባሉት፣ አጠቃላይ እስራኤል የሚባሉት እነዚህ ናቸው። ወደሚባሉት ኤልሳዕ ተልኮ ነቢያቸው ነው። ግን ኃይለኛና ጨካኝ ንጉሥ ተነሳባቸው። ከሶሪያ በጣም ከባድ ንጉሥ ተነሳባቸው። ሁልጊዜ እየመጣ ያጠቃቸው ነበረ። የእግዚአብሔር ሰው ኤልሳዕ በቤቱ ውስጥ ሆኖ የሚደረገውን ያውቅ ነበረ። አባቶቻችን እንደዚህ ናቸው። በቤት ውስጥ ሆኖ የሚደረገውን ያውቅ ነበረ። አንድ ክፍል ውስጥ ተቀምጦ ከክፍሉ ውጭ ያሉትን፣ ከተራራው ጀርባ ያለውን፣ በመላው እስራኤል እየተከናወነ ያለውን፣ አንዲት ሴት በጓዳ ምን እየሰራች እንደሆነ፣ ንጉሱ ምን እያደረገ እንደሆነ የማየት ጸጋ የተሰጠው ነቢይ ነው ማለት ነው። ስለዚህ በዛች በጠባብ ቤት ውስጥ ቁጭ ብሎ ረዳቱ ግያዝ ወይም ደግሞ ዛሬ በምንጠራው አጠራር ረድ ወይም ረዳት፣ አጋዥ ማለት ይቻላል። ግያዝ የሚባል ረዳት ነበረው። ደጅ ላይ በር ላይ ተቀምጦ ነበረ። የእግዚአብሔር ሰው ኤልሳዕ ወደ ውጭ ወጣና ተራራውን በሙሉ የከበቧቸውን ተመለከተ። በወታደር ተከባለች፣ በሶሪያ ወታደር። ና ግያዝ፣ ምን ይታያል አለው። ወየው የእግዚአብሔር ሰው፣ ተከበናል፣ የሶሪያ ንጉሥ ከቦናል፣ ይሄ ሁሉ ወታደር በዙሪያችን አለ፣ ምን ይሻለናል አለ። አቤቱ እግዚአብሔር ሆይ አለ ነቢዩ ኤልሳዕ፣ አቤቱ እግዚአብሔር ሆይ፣ የዚህን የረዳቴን የግያዝን ዓይኖች ክፈት፣ እኔ ያየሁትን እንዲያይ አድርገዋል። እግዚአብሔር እንደዚህ ይበላል። ቅዱሳን ያዩትን ካየን አንረበሽም፣ አንሸበርም። ወየውልን፣ ከበውናል፣ መጡብን ከማለት እንድናለን። ማን ያየውን ካየን? ቅዱሳን ያዩትን ካየን። ግያዝ ኤልሳዕ ያየውን አየ። ምን ይታያል ሲለው ከሰራዊቶቹ ጀርባ መላእክቶች ይታያሉ። እንዲህ አለው፣ እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አትፍራ አለው። እስኪ ድገሙት። እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አትፍራ። እንዴት አንድ እግዚአብሔርን የሚያምን ሰው ከእግዚአብሔር ሰው ጋር ከቅዱሳን ጋር ሆኖ እንዴት ይፈራል? ተአምር ካልተፈጠረ፣ መገለጥ ካልመጣ አናምንም። አስቸጋሪዎች ነን። የሆነ ነገር እንዲታየን እንፈልጋለን። እሱንም ደግሞ አሳይቶ ውስጣችን ይቀጠቀጣል። እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አትፍራ። እስኪ አንድ ላይ አትፍራ በሉ።
አትፍራ።
እግዚአብሔር ከኛ ጋር ይሁን።
አሜን።
ከዛም ያን እነዛ ወታደሮች በሙሉ አየና ዓይናቸውን አሳወራቸው ይላል። ምክንያቱም ጠላቶች ናቸው፣ ሊገሉን የመጡት። ግን የአጋንንታዊ ጠላትነት ሳይሆን የሀገር፣ የድንበር፣ የጎጥ ጠላትነት ስለሆነ ዓይናቸውን ዝጋ አለና ወደ እግዚአብሔር ጸለየ። ዓይናቸውን ተዘጋ። ምን ፈልጋችሁ ነው አላቸው። ምን ፈልጋችሁ ነው አላቸው። እኛ የእስራኤሉ ነቢይ ኤልሳዕን የፈለግነው አሉ። ራሱ ኤልሳዕ ነው፣ አላወቁትም ይላል። ዓይናቸው ተዘጋ ሲባል መደፈን አይደለም፣ ኤልሳዕ መሆኑን ማወቅ አልቻሉም። ወዴት መንደር እየገቡ እንደሆነ ማየት አልቻሉም። እንዲያውም የሶሪያው ንጉሥ ምን አለ? ከእናንተ መካከል፣ ከዚህ ወታደር መካከል እየሄደ ለእስራኤል ንጉሥ የሚያሽኮሽክ ወሬ የሚያቀብል አለ? እንዴት ነው አደጋ ጣይ ስንልክ የሚያሸንፉ? እንዴት ነው የሚነቁብን?
ባለጸበሉ።
እያለ በጣም ይበሳጭ ይጨነቅ ነበረ። ምክንያቱም ይህ ኤልሳዕ የሚባል የእግዚአብሔር ሰው ለእስራኤል ንጉሥ ምን ይለው ነበረ? በዛኛው መንደር እየመጡብን ስለሆነ እንዳታልፍ፣ በዚህ በኩል እንዳትሄድ፣ እንዳታልፍ።
በሙሉ ዙሪያው ተከቧል፣ እንዳትሄድ እያለ ያስጠነቅቀው ነበረ። የእስራኤል ንጉሥ ግን እጅግ በጣም ተጠራጣሪ፣ ደፋር፣ የእግዚአብሔር ነቢያትን የሚደፋፈርና የሚንቅ ስለነበረ ምንድን ነው የሚያወራው ደግሞ ይሄ ይል ነበር። አላምንም ብሎ እንዲያውም አምስት ስድስት ወታደሮችን እየላከ እስኪ ሂዱና አጣሩ ይላል። እነሱም ሄደው በመከራ በመከራ፣ ዛሬ በጥይት ተታኩሰው እንደሚመጡት ማለት ነው። በቀስት ተታኩሰው ተገለው ግማሾቻቸው ተርፈው ይመጣሉ። ራሱ ሄዶ በመከራ ተረፈ ይላል። አንዳንድ ጊዜ የእግዚአብሔር ሰዎች ሲነግሩን አናምንም። አትሂዱ የተባለበት ቦታ አትሂዱ ነው በቃ። የግዴታ ሄደን ተወግተን መተን አይደለም የምናውቀው። ወደዚህ ቦታ አትሂዱ፣ ወደ ጥንቆላ ቤት አትሂዱ፣ ወደዚህ ጠንቋይ ቤት አትሂዱ፣ እንደዚህ አታርጉ ሲባል አይ ቆይ አይቼ ነው እንዴ፣ ትንሽ በልቼ ነው፣ ትንሽ የሆነ ጠቀም አድርጌ ነው እንልና ምን እናደርጋለን? ሄደን ዋጋ ከፍለን እንመጣለን።
ነይ ባለጸበሏ።
ማታ የተማማርነውን ታስታውሳላችሁ አይደል? ከእኔ ጋር የነበራችሁ በጉዞ ላይ በሩን በጊዜ ክፈች ስትባል ምንድን ነው ያደረገችው? አልከፍትም አለች። ከሌሊቱ 6 ሰዓት ወጥታ ዋጋ ከፈለች። በጊዜ መክፈት ሲገባት መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ያለችው ከቆነጃጅት መካከል አንዷ ተብላ የተጠራችው ግን ቆንጆ መሆን አልፈልግም፣ ክርስቲያን መሆን አልፈልግም ያለችው ውዷን በር ሲያንኳኳ አልከፍትም ያለችው እዚህ ጋርም እንደዛ ነው የሆነው ንጉሱ። በዚህ መስመር እንዳትሄድ እየተባለ በዛ መስመር ሄዶ ተወግቶ ይመጣ ነበረ። እንዲህ እያለ ሲመላለስ ቆይቶ ነው የእግዚአብሔር ሰው ኤልሳዕ በጦርነት ሳይሆን በእግዚአብሔር ፍቅር ማርኮ ዓይናቸውን አሳውሮ ወደ መሀል ከተማ መጣቸው። ኑ ላሳያችሁ፣ መንገዱ በዚህ አይደለም፣ ኤልሳዕ የሚገኘው በዛ በኩል ነው፣ ኑ ኑ እያለ ከፊት እየመራ መሀል ከተማ መጣቸው። ምኖቹን? ጠላቶቹን። አንዳንድ ጊዜ ጸበል ለመጠመቅ እዚህ ድረስ አቋርጣችሁ ከአዲስ አበባ፣ ከባህር ዳር፣ ከተለያየ ሀገር ትመጣላችሁ። እግዚአብሔር ቀድሞ ይመጣል አይመጣም?
ይመጣል።
እዚህ እንደምትመጡ ስለሚያውቅ ቀድሞ ያመቻችላችኋል። እንዴት እየተሸኘን እንደመጣን አይታችኋል አይደል?
አዎ።
እንዴት በእንክብካቤ እንደመጣን አይታችኋል አይደል?
አዎ።
ይኸውላችሁ እግዚአብሔር የማረከልንን እኛ ማመስገን ያለብን እንጂ እኔ ያዝኩት፣ እኔ ያሰርኩት፣ እኔ ጾሜ ጸልዬ ቀጥቅጬ ይሄን መንፈስ እንደዚህ ያደረኩት ብለን እንድንመካ አይደለም። የእስራኤል ንጉሥ ምንድን ነው ያለው? እንዴ ምንድን ነው የሚገቡት ወደ ከተማችን አለ። እነዚህ የሶሪያ ወታደሮች ናቸው፣ የሚበሉትን ስጣቸው አለ። እንዴ መግደል ነው እንዲ ያለብን? እንዴት ነው የሚበሉትን የምንሰጠው አለ። አንተ አልማረካቸው፣ የማረከውንስ ግደል ያለ ማን ነው? እጅ ወደ ላይ ብለህ አልማረካቸውም። የማረከ ማን ነው? እስቲ በሉ። የማረከ ማን ነው?
እግዚአብሔር።
መጽሐፈ ምሳሌ ላይ ምን ይላል? ቀስትና ጦር ሰረገላ ከሰው ይዘጋጃል፣ ማሸነፍ ግን የማን ነው?
የእግዚአብሔር።
የእግዚአብሔር ነው ይላል። የአምላካችን ስም የተመሰገነ ይሁን።
አሜን።
ስለዚህ በአንድም በሌላም መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ብሎ ኢዮብ 35:14 ላይ እንደተናገረው በአንድም በሌላ መንገድ ለእስራኤል ንጉሥ ብዙ ነገር አስተምሮት ነበር፣ አልገባውም። አንገት አንገታቸውን ይቁረጣቸው እባክህን ተውልኝ ሲለው ጊዜ አንተ ያልማረከውን ምን አድርግ ነው የምትለው? አጋንንቱን እንደሆነ የያዘልን ማን ነው? እግዚአብሔር ነው። ይህን ጸበል የከፈተልን ማን ነው? እግዚአብሔር ነው። በቅዱስ ጊዮርጊስ ስም የሰየመልን ማን ነው?
እግዚአብሔር።
ሁሉን ነገር ያዘጋጀ እግዚአብሔር ከሆነ ለምን ነው እኛ የምንጣላው? ለምንድን ነው በአንድ ቦታ ላይ፣ በአንዲት ርስት ላይ፣ በአንዲት ቤተክርስቲያን፣ በአንዲት ኢትዮጵያ ላይ ይህ ሁሉ ሽኩቻ የመጣው ሲባል የተሰጠንን ነገር ባለማወቅ ነው። የማረከልንን ባለማወቃችን ነው ማለት ነው። ይህ ኤልሳዕ የተባለ የእስራኤል ነቢይ እንዲህ እያደረገ አብልቶ አጠጥቶ ጠላቶቹን ሸኘ። መቼም ዛሬ ጠላቶቻችን ምንም እንኳን አጋንንት ቢሆኑ እዚህ መጽሐፍ ላይ ግን የተጠቀሱት ጠላቶች ምን አይነት ናቸው? እኛ ጥሩ ስንሆንላቸው እነሱ መጥፎ ይሆኑብን ማለት ነው። እንደዚህ ሸኘ። እንዲህ እያደረገ ነቢዩ ኤልሳዕ በዛች ከተማ ላይ ነቢይነቱን ሲቀጥል ድርቅና ረሃብ መጣ። ወልደ አዴር የተባለ የሶሪያ ንጉሥ እንደገና እንደ አዲስ ከሌላ ሀገር ደግሞ ተነሳ። ከዛው ሀገር ሆኖ እንደ አዲስ እስራኤልን በሙሉ ከበባት። ድርቅ መጣባቸው። እንዲያውም የእስራኤል ንጉሥ ይላል በሰገነት ላይ ሆኖ ወዲያ ወዲህ ሲመላለስ ሁለት ሴቶች መጡ። አንዲት ሴት መጥታ ምን አለችው? ንጉሥ ሆይ ፍረደኝ አለችው። እኔ ካስቀመጥኩት ስንዴ እንድሰጥሽ ነው? ረሃብ መጥቷል በከተማው ላይ። በቤተ መንግስት ውስጥ ያለውን በልቼ እኔም መሞቴ ነው እንደናንተ። ምን አምጣ ነው የምትይኝ አላት። ኧረ እኔ ስለ እሱ አይደለም፣ እኔና ጎረቤቴ ወንድ ልጆች አሉ፣ ሁለት ልጆች አሉ። ዛሬ የኔ ልጅ በልተን ነገ ደግሞ ያንቺ ልጅ እንበላለን ተባብለን ከድርቁ የተነሳ ልጆቻችን ልንበላ ተስማማን። የኔ ልጅ ከበላን በኋላ ያንቺ ልጅ ደግሞ እንብላ ስላት እምቢ አለችኝ፣ ፍረድ አለች። በጣም ከባድ ነው።
ትረድ